Statehood for the Palestinians is a right, not a reward.
ዓለም ከፍልስጤም ጎን የቆመ ይመስላል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የእስራኤልና ሐማስ ግጭትን በዘላቂነት ለማቆም የሁለት ሀገራት መፍትሄን ተግባራዊ ለማድረግ በተዘጋጀው ብሔራዊ ኮንፈረንስ ላይ ዓለም አቀፍ ሕግ ተጥሷል፣ የሁለት ሀገር መፍትሄ ከሌለ በመካከለኛው ምስራቅ ሰላም አይኖርም ሲሉ ተደመጡ። እሳቸው አንድ ነገር ግልጽ ማድረግ ይገባናል አሉ። ለፍልስጤማውያን መንግስት መመስረት መብት እንጂ እኛ በመዳፋችን ሰፍረን የምንሰጠው ሽልማት አይደለም። ሀገርን መካድ ጽንፈኝነትን ያበረታታል፣ ሽብርተኝነትን ያስፋፋል። መንግስታት ባይኖሩ ዓለም ሰላም አትሆንም ነበር ሲሉ ተደመጡ። እንግሊዝ፣ ካናዳና አውስትራሊያ ለፍልስጤም መንግስት በይፋ እውቅና መስጠታቸውን ተከትሎ ፈረንሳይን ጨምሮ ሌሎች ሀገራት ከአሜሪካና እስራኤል የሚሰማውን ከፍተኛ ተቃውሞ ወደ ጎን በመተው ለፍልስጤም መንግስት እውቅና መስጠታቸውን ቀጥለዋል። ምንም እንኳን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ እንዳይገኙ በነጩ ቤተ መንግስት ፍቃድ የተከለከሉት የፍልስጤም አስተዳደር ማህሙድ አባስ ለአስተዳደራቸው እውቅና የሰጡ ሀገራትን ባመሰገኑበት ንግግራቸው ሐማስ የጦር መሳሪያዎቹን ለፍልስጤም አስተዳደር በማስረከብ ትጥቅ ይፈታል ሲሉ ለእስራኤል የደህንነት ስጋት ማረጋገጫ በቪዲዮ መልእክታቸው አስተላልፈዋል። ነገር ግን እንዴት የድመቷ አንገት ላይ ቃጭሉን ማን ያደርጋል እንደሚለው ጥያቄ መልስ የለውም። አሜሪካ በበኩሏ ለፍልስጤም መንግስት እውቅና ለመስጠት የሚደረገው ሽርጉድ ሐማስን እንደ መሸለም ይቆጠራል፣ ጦርነቱን ለማቆምና ታጋቾቹን ለማስመለስ የሚደረገውን ጥረት የሚጎዳ ተግባር በማለት አቋሟን ከወዲሁ ግልጽ አድርጋለች። በመሆኑም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድምፅን በድምፅ የመሻር መብቷን ተጠቅማ ጉዳዩን ውድቅ እንደምታደርገው ሳይታለም የተፈታ ነው። የእስራኤል ፖለቲከኞችም ቢሆኑ በዚህ ጉዳይ ላይ ሸብረክ የሚል አቋም የላቸውም። ኔታንያሁ ለፍልስጤም መንግስት እውቅና ለሚሰጡ መሪዎች ግልጽ መልእክት አለኝ አሉ። ለሽብርተኝነት እውቅና እየሰጣችሁ መሆኑን እንድታውቁ አንድ ነገር ላረጋግጥላችሁ አሉ ኔታንያሁ በአጭር ቋንቋ የፍልስጤም መንግስት የሚባል ነገር የለም። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ለፍልስጤም እውቅና መስጠት ሐማስን እውቅና መንፈግ ነው በማለት የሁለት ሀገራት መፍትሄ ሀሳቦችን ለማስጠበቅ የምንችለውን ሁሉ ለማድረግ ይህ ኃላፊነት በእኛ ትከሻ ላይ ነው ካሉ በኋላ ፕሬዚዳንቱ ዛሬ ፈረንሳይ ለፍልስጤም ግዛት እውቅና መስጠቷን አረጋግጣለሁ ሲሉ የበርካታ ሀገራት መሪዎች ከተቀመጡበት ተነስተው አጨበጨቡ። አሁን ከ80% በላይ ከሚሆነው የዓለም አቀፉ ማህበረሰብ እውቅና የተሰጠው የፍልስጤም አስተዳደር ከ147 ሀገራት በላይ ድጋፍ ያለው ቢሆንም ይህንን ሊቀለብስ የሚችለው በተባበሩት መንግስታት ድርጅት የስብሰባ አዳራሽ ባዶ የሆነው የአሜሪካና እስራኤል ተወካዮች ወንበር ብቻ ነው። ምክንያቱም አዲስ የተባበሩት መንግስታት ድርጅት አባል የሚሆን ሀገር በጸጥታው ምክር ቤት ድጋፍ ማግኘት ግዴታ በመሆኑ ሀገራቱ ድምፅን በድምፅ የመሻር መብታቸውን በመጠቀም ጉዳዩ የአንድ ሰሞን አጀንዳ ከመሆን የዘለለ እንዳይሆን ሁለቱ ባዶ ወንበሮች ስጋትን ፈጥረዋል።